ደስተኛ መሆን በምንድን ነው የምትገልጸው ሲባል ምን አለ? ራሴን ባለማጥፋቴ። እውነቱን ነዋ። እዚህ ሰፈር ትልቁ የህይወት ትርጉም ተደርጎ የሚወሰደው ምንድን ነው? መኖር። ሳቅና ደስታማ ቅንጦት ከሆኑ እኮ ቆዩ። ጭራሽ በተረታቸው ይደግፉልሃል፣ የሞተ ተጎዳ ብለው። አሪያስ እዚህ ሰፈር መኖር ብቻ ትልቅ ነገር እኮ ነው። እነ ሻምበልን ይዘን መኖራችን ሁሉ ሊያስመሰግነን ይገባል። ምንም አላረኩትም። ብድግ ብሎ ሰካራም የማንም ጠጃ ምንን አይናገረኝም ምናምን ብሎ ብዙ ማላስታውሳቸውን ዘርፈ ብዙ ስድቦች ሰድቦኝ ሄደ። ያረኩት ነገር ቢኖር እማማ ልጣይሽ ጠጅ ቤት ለንግስ ቁጭ ብለን ሻምበል ከማዕዱ እኮ ርቀሃል፣ እባክህ ጠጋ በል አሉት። እኔ አፌ አያርፍም አይደል? ይደርሳል፣ እጁ ረጅም ነው አልኩኝ። ሐሜት አይደል ውሸት አልተናገርኩ ያን ያልኩት። ተነስቶ ወርዶብኝ ሄዳ። አይ ሻምበል ስንቱ መሰለ እጀ ረጅም መሆን የሚመኝና የሚፈልግ አልሳካ ብሎት ነው እንጂ። ታዲያስ ሻምበል ብቻ አይደለም፣ ብዙ ሰዎች ናቸው ሰካራምና ቀለኛ ሰው ሕይወት የማይገባው የሚመስላቸው። ለምሳሌ አንድ ሰውዬ አህያዋን ተሸክሟት ቢሄድ ብዙዎቻችን በቂልነቱ ተገርመን እንስቃለን አይደል? ለምን? ትክክለኛ እውነት አህያዋ ሰውየውን መሸከም አለባት ብለን ስለምናምን ነው። ነገር ግን አህያ ብቻ መሸከም እንደሌለባት የሚያምን ሰው በጉዳዩ አይስቅም፣ አይገርምም። እንዴት ማለት ጥሩ ነው። ቢሆን ቢሆን እንኳን በሰውየው ለመሳቅና ለማፌዝ የሸክሙን ክብደት በራስ ትከሻ ላይ መመዘን አለብን። ይህም በቀላል ምሳሌ ያሳያሉ። አጃቢዎቹ አንድ ሰርግ ላይ ዘፈን አንችልምና አግዘን ብለው አንድ ወዳጃቸውን ይዘውት መጡ። እኛ እንዳንታይ አይችሉም እንዳንባል በርሜል ውስጥ ትሆንና አንተ ሙዚቃ ታወጣለህ፣ እኛ ከዚህ እያደመቅን እንቀበላለን አሉት። ተስማማ ሰውየው። በርሜል ውስጥ ከተው ከደኑት። ተጀመረላ ሰርጉ ላይ። ለካ ሰውየው የገባበት በርሜል የቆየ ስለሆነ ጉንዳን አለው። አረ ጉንዳን በላኝ ሲል አጃቢ በሙሉ ጉንዳን በላኦ፣ አረ ጎበዝ ጉንዳን በላኝ፣ ጉንዳን በላኦ። እዚህ ሰፈር እንደዚህ ነው። በህመምና በስቃይ ግጥምና ዜማ እየሰሩ የሚጫወቱበት። ተመልከት። አሁን በእኔና በዚህ መካከል ያለው ልዩነት ምንድን ነው? ቀላል ጥያቄ ነው። ለምሳሌ አንድ ጋሪ ላይ ጭነት ብትጭን ጋሪው ነው ፈረሱ ነው ተሸከመው የሚባለው? ለዚህ ነው ሁል ጊዜ ቆም ብለህ አብሰልስል እምልህ። ለዚህ ነው ሁል ጊዜ ከመናገር በፊት አውጠንጥን እምልህ። ጉዝ አላደረጉንም፣ ጉዝ አልሆንም፣ በተከሉም ቦታ አልቆምንም። የማንበላው ንዋይና ማሳ ውስጥ መሀል ላይ አስቀምጠው ጠባቂ አላረጉንም። ማልቀስ፣ መራራት፣ መታመም፣ ማዘን ከልባችን አራቀም። ስለተንቀሳቀስክ ነው እንዴ ከዚህ የወፍ ማስፈራሪያ የተለየ የሚመስል? እምባ ከንፈር መምጠጥ እንኳን ብርቅ ይሁንብን።
እማማ ልጣይሽ ባለፈው እነ መንፈስ ጠጅ ቤት ይከራከራሉ። ሽልማቱንማ ሮናልዶ ነው የሚገባው፣ ሜሲ አይገባውም ይገባዋል እያሉ ሲከራከሩ እማማ ልጣይሽ ሰሙና ሽልማቱ የሚገባውማ ለሰፊው ሕዝብ ነው። በዚህ ኑሮ ውድነት ይሄ ሁሉ ጎል ገብቶበት ያልተሸነፈ ሕዝብ እኮ እውነቴን ነው። የነ ሻምበልን ጉድ ችሎ የኖረ ሕዝብ እንዲያውም እያንዳንዳችን እኮ የክብር ዶክትሬት ሊሰጠን ይገባል። አረ ነግሬሃለሁ። ከግዑዝ ለመለየት ምክንያት የሚሆነው ምን መሰል? ስምን ያወጡልህ ስምህ ሲወጣ ዳቦ የቆረሱ ሰዎች አሁን የሉ። ብቸኛና ብቸኛ አንተ ነህ። በስራ ምክንያት ስም ይሰጣል። ማንም የማንም አንደበትና አፈቀላጤ መሆን አይችልም። የሚገባን ቦታ ብቻ ስንጠራ አቤት ብለን እንሄዳለን። አለበለዚያ መንገዶቻችን ከባድ ናቸው። እነ ሻምበል ምን ያደርገዋል መሰል፣ መንገዱ እኛ ነው የሰራ ነው ይሉሃል። እሺ ብለህ ስታዳምጣቸው ትንሽ ቆይተው በነገራችን ላይ እርምጃ ያለማመድንህም እኛ ነን ይሉሃል። እንደዚህ ቢሉ እነ ሻምበል የሚናገሩትን የማይመርጡ የምትሰማውን የሚመርጡልህ ሰዎች ናቸው። ይህም በጨዋታ አደምቅልሃለሁ፣ በቀላል ጨዋታ። ሰውየው ጓደኛቸውን በአደባባይ ሊያዋርዱትና ሊያሳጡት ይፈልጉና ይጠይቁታል። በነገር ላይ በመንገድ ላይ ሁለት ዘንቢል ብታገኝ፣ በአንደኛው ጥበብ በአንደኛው ገንዘብ ብታገኝ የቱን ትመርጣለህ? ጓደኛው ኮራ ብሎ ገንዘብ ያለበትን ነው። ሰውየው ደስ አላቸው፣ ሊያሳጡት አዘጋጁታ። ይኸውልህ እኔ በሆን ግን ጥበብን የሚፈጥረው ገንዘብ እንደሆነ ስለማቅ የጥበቡን ዘንቢል ነው ማነሳው ሲሉ ሰውየው ምን አለ? ልክ ነህ፣ ሰው የጎደለው ነው የሚያነሳው። የጎደለህን አለማወቅ ነው ስግብግብ የሚያደርገው። ምንድነው የጎደለኝ፣ ምንድነው ያነሰኝ ብለህ ጠይቅ። አለበለዚያ ሁሉም የኔ ነው እያልክ ግብስብስ ጎተራ ትሆንና ከግዑዝ ተለይተህ አትታይ። ለዚህ ነው የአዝማሪው ባንጃውን ግጥም እምልልህ። ዝምታዬን ወስዶ ዝም ያሰኘኝን ሰው ምን ብዬ የት ብዬ ልክሰሰው አለ። ዝም ጭጭ እንደ ግዑዝ እኮ ሻምበል እንደዛ ነው አይፈልግም። አንድ ጉደኛ አለ ደግሞ ከላይኛው አካል ተልኮ ነው አሉ የመጣው ለ panel discussion። ማንም ይሰበስብ ጥሩ ነው። እነ ሻምበልና መሰሎቹን ከቀበሌ ከእድር ሰበሰበልህና የድሮና የአሁን ያለው ልዩነት በማመሳጠር ግንኙነቱን የተሳለጠ እናደርገዋለን ምናምን እያለ ብዙ ብዙ የፖለቲካ ቋንቋዎችን ይዘራል። በመሃል ምን ቢል ጥሩ ጎበዝ፣ ድሮ ሲበላ አለ በጀቱ ማለት እንደዚህ በእጅ ይያዝና እየተጨመቃል ቀስ እያለ በዚህ ሲወጣ ትልሳል፣ በዚህ ሲወጣ ትልሳል። አልወጣ ካለ ትንሽ ለቀቅ ታረጋል። በዚህ በኩል ህዝቡን ትይዛለህ። ይሄን ህዝቡን ይዘህ እየጨመቅ ይሄን ህዝቡን ይዘህ ያሁኑ አለ ለቀው በሁለት እጃቸው። ጎበዝ መበላቱ ይቅር፣ ቢያንስ እንደ ድሮ እንደዚህ አይናችንን ያዙልን እንጂ። የአንዳንድ ሰው የተደበቀ ሴራና ማንነት እኮ በንግግሩና በግብሩ ብቻ ምን ያህል እንደሚሸት መገመት አይከብድም። ነግሬሃለሁ። ሕያውነትህን ትተው ግዑዝ ሊያረጉ የተዘጋጁ ብዙ ሰዎች አሉ። የክፋትና የጥላቻ መንስኤው ምን ይመስላል? አለመተማመንና በየወንዙ መማማል ነው። የትኛውም መገዳደልና የጭካኔ ታሪክ በለው ከጭንቅላት በፈላ ተባይና ጀርሞች የመጣ እንጂ ከልብ ውስጥ የመነጨ አይደለም። ለዚህ ነው ከግዑዝነትህ ከፍ ማለት ከፈለክ፣ ሕያው ሰው መሆን ከፈለክ የታመነ ልብህን ፈልግ። አካልህ ወረተኛ በመሆኑ ልብህን ሊያሸሻት ቢችልም ተፈጥሮዋን ሊቀይራት አይችልም። እኔ እነግርሃለሁ፣ ማንም በራስ ወዳድነት ወንዝ ውስጥ ቢገባና ቢዋኝ ይረጥባል እንጂ መቼም አካሉ አይነጻም። ለዚህ ነው የአዝማሪው ባንጃው ግጠመን ምልልህ። የአንበሳ ልጅ ሳለ የጅብ ልጅ ገነነ፣ አላስበላም አለ ጸጉሩ እየበነነ አለለ። አንዱ ከወዳጁ ጋር ትግል ገጥሞ ነው አሉ። ተደብድቦ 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 ልክ እሱ ከላይ ሲሆን አገላጋይ አይመጣም። ጎበዝ ጎበዝ፣ እኔ አዲስ ተገልባጭ ነኝ፣ ትንሽ ጊዜ ስጡኝ። እውነቴን እኮ ነው። አሁን ይህ ህዝብ መሸለም የለበትም። ምን ነክቶ ነው? የ50 ዓመቷን ታሪክ እኮ በጣት በሚቆጠሩ ዓመታት እምሽክ አድርጎ እኮ ጥሩ ልምድ የቀሰመ ህዝብ እኮ። ኧረስ መሸለም አለበት ይህ ህዝብ። ከኔ በምን እንደሚለይ ታውቃል? ለምን እንዴት ብሎ አይጠይቅም። እኔ ግን ሁል ጊዜ እጠይቃለሁ፣ ለምን እንዴት ብዬ። ብዙ ሰው አለ ግዑዝነቱን ለመሸሽ ግር ብሎ ግለሰብነቱን ትቶ ግር ብሎ መቃወም፣ ግር ብሎ መደገፍ፣ ግር ብሎ መሄድ፣ ግር ብሎ መምጣት፣ ግር ግር ግር። ይኸውልህ የነ ሻምበልን ብሂል ልንገርህ እንዴ፣ ግፋ በል በርታ፣ ትግሉ ላይማ ጎበዝ ይሉና ትንሽ ቆይተው ደግሞ ትግሉ ይቆይ፣ ትግል ምን ይሰራል ይሉሃል። ከዛስ ትግሉ ላይ ገፍተው ገፍተው ውጤት ከንቱ ልፋትና ውድቀት ሲሆን ይሳለቁብሃል። ለምን? ህዝብና መጫወቻቸውና። ለዚህ ነው ግዑዝ አይደለሁም፣ ሕያው የታመነ ልብ ያለኝ የሰውነት ማዕረግ ያለኝ ሰው ነኝ በላቸው። ፈንጂ አምካኝ ታውቃለህ? መርካቶ ሄደህ ካወቅህ ይሄንን ቃል ትሰማዋለህ። ፈንጂ አምካኝ ማለት ምን መሰለህ? ለአንድ ባለስልጣን ወይም ለአንድ ገንዘብ ላለው ባለሀብት ከኋላ ከኋላ እየተከተሉ ማለት ነው። ሩቅ መንገድ ሲሄድ በመኪና ብቻውን እንዳይሆን ከጎን ቁጭ ብሎ የሚያጫውቱት ሰውየው ሲያወራ ከስር ከስር እየተከተሉ ልክ ነው፣ እንደዛ ነው፣ ልክ ነው እርሱ የሚሉ፣ ልክ ስለዛ ሰውዬ መጥፎ ነገር ሲነሳ ኧረ እንደሱ አይደለም ብለው ቅድስናውን ሊመሰክሩልህ የሚፈልጉ ሰዎች ምን ይባላሉ መሰል? ባጭሩ ካድሬ ማለት ነው። ብዙ ሰዎች አሉ እዚህ ሰፈር በግራም በቀኝም። ባለቤቱ እንኳን ሰምቶ ኧረ ጎበዝ እኔ እንደዚህ አይደለሁም ሊል ሁሉ ይችላል። እነዚህ ሰዎች በትንሽ ጥቅማ ጥቅምና በቁራጭ ሆዳቸውን ተከትለው ነው የሰውነት ማንነታቸውን የጣሉ።
እነዚህ ሰዎች ከዚህ ግዑዝ ከዚህ ወፍ ማስፈራሪያ በምን ይለያል? የሰውነት ክብርህን ጥለህ ግዑዝነትህን ያመንክ ቀን ውድቀትህ ይጀምራል። ጎበዝ፣ የወንዜ ልጅ ማለት እኮ አይደለም ችግሩ። ማንም ሰው ከበቀለበትና ከፈለቀበት ነው የሚነሳው። ጉዳዩ ሌላው ወንዜን ስለማይመስል ብለህ መለካትና መገምገም የጀመርክ ጊዜ ያን ጊዜ የሰውነት ቆሻሻ ማራገፍ ጀምረሃል። እኔ እነግርሃለሁ፣ በእኔና በዚህ ግዑዝ መካከል ያለው ልዩነት የታመነ ልብ ስላለኝ ነው። በመጨረሻም እነግርሃለሁ፣ እንግዳውንና ሌባውን መለየት ያቃተን በሮቻችንን እየዘጋን። በተዘጋ በር የሚገባ ብቻ ነው ሌባ፣ በተከፈተ በር የሚገባ እንግዳ። ስለዚህ የዘጋኸው በር ግርግዳ ነኝ ሳይልህ በርህን ክፈት። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ ይነግራል። ይኸውልህ እንደ ሳማ የሚለበልብ እውነት በሁላችንም ልብ ውስጥ አለ። ፍቅር ካለን ግን ሳማውን ምግብ ማድረግ እንችላለን። እንደ እሾክ የሚዋጋ ታሪክ ከእያንዳንዳችን ጀርባ አለ። እሾኩን ነቅለን ደሙን ጠርገን ቁስላችንን ካልተጠጋገንን ግን አይደለም ለሌላው የገዛ ቁስልህ ለራስህ አፍንጫህን ያስይዛል። ይኸውልህ እንደ ደራሽ ውሃ መንገዶቻችንን ሁሉ የሚያፈርስ መንገዶቻችንን ሁሉ ጨለማ የሚያደርግ መንገድ ከፊት ለፊታችን አለ። ግን እጅ ለእጅ እርስ በርሳችን ተያይዘን ምርኩዝ መሆን ካልቻልን ዋና ስለቻልክ ብቻ ከደራሽ ውሃ አትድንም። ይሄን ነገር ስለዚህ ከግዑዝነትህ ከፍ ብለህ የሰውነት ክብር ላይ ቆመ የአዝማሪው ባንጃው ግጥምን ትልላችኋል። ታደሰ አንተ ፍራሽ አዲስ፣ በወገበ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍህ በእድፋም እጅህ እምባህን አታብስ። ከማንነትህ ደጅ ከምንነትህ ጽንፍ ሰው መሆንን አስስልሃል። አሁንስ የህይወት ትርጉምህ ምንድን ነው? ግዑዝ አለመሆን፣ ሕያው ንጹሕ ልብ ያለው ሰው መሆን ነው ብለህ መልስላቸዋል። Yes.